ትራምፕ ኢትዮጵያን ከጠሩበት ዝርዝር ውስጥ አርሜኒያንና የአዘርባጃን መሪዎችን በዋይት ሀውስ አገናኝተዋል።
For more than 35 years, Armenia and Azerbaijan have fought a bitter conflict that resulted in tremendous suffering for both nations. They suffered gravely for so many years.
ፕሬዚዳንት ፑቲንንም በመጪው አርብ አላስካ ላይ ለማግኘት ቀነቀጠሮ ይዘዋል።
We begin tonight with a summit meeting between President Trump and Russian President Putin. It'll be held next Friday in Alaska.
ቀደም ብሎ የተነሳው የኢትዮጵያ ስም ተራውን እየጠበቀ ይመስላል።
We worked on Egypt with our next door neighbor who is a good neighbor. They're friends of mine, but they happened to build a dam which closed up water going into a thing called the Nile.
ኢትዮጵያ በአንድም ይሁን በሌላ መልኩ በፕሬዝዳንት ዶናልድ ትራምፕ ወደ ዋሽንግተን ዋይት ሀውስ መጠራቷ አይቀሬ እየሆነ የመጣ መስሎ ይታያል። በዚሁ ጥሪ በማን ትወክላለች የሚለው ጉዳይም በቀጣይ የሚታይ ይሆናል። አሁን ትራምፕ በከፍተኛ ሩጫ ላይ ናቸው። ከፑቲን ጋር በመጪው አርብ ለመገናኘት ቀን ቆርጠው ቦታውን አሳውቀዋል። በከባድ ጦርነት ደም የተቃቡትን የአዘርባጃንና የአርሜኒያን መሪዎች ዋይት ሀውስ ጋብዘው እጅ ለእጅ አጨባብጠው የኢትዮጵያንም ስም ደጋግሞ የጠሩባቸው ጊዜያት ነበሩ። ፕሬዚዳንት ዶናልድ ትራምፕ በዓለም ያሉ ግጭቶችንና ወደ ጦርነት ሊያመሩ የሚችሉ ውጥረቶችን በሙሉ ልቅም አድርጌ ይዣለሁ። እናም እነዚህን ውጥረቶችና የጦርነት አዙሪቶች ባሉኝ የስልጣን ዓመታት አንድ በአንድ ፈታችኋለሁ በማለት በዚሁ ዝርዝር ውስጥ ከተያዙት መካከል በትላንትናው ዕለት የአዘርባጃንና የአርሜኒያ መሪዎች በነጩ ቤተ መንግስት ተገናኝተው እጅ ለእጅ የመጨባበጣቸው ጉዳይ እንደ ታላቅ ስኬት እየተነገረ ነው።
For more than 35 years, Armenia and Azerbaijan have fought a bitter conflict that resulted in tremendous suffering for both nations. They suffered gravely for so many years.
ትራምፕ በወረቀት ጽፈው ሲያነቡት ከነበሩት ሀገራት ዝርዝር መካከል ኢትዮጵያ መኖሯን ማስታወስ ይገባል። ኢትዮጵያ ከግብጽ ጋር እንደዚሁም ኢትዮጵያ ከኤርትራ ጋር የሚለውም ወደፊት በትራምፕ የጥሪ መዝገብ የሚለይ ይሆናል። ትራምፕና ፕሬዚዳንት ኢሳያስ ደብዳቤ መለዋወጣቸውንም መዘንጋት አይገባም። ትራምፕ በማናቸውም ሁኔታ አንዱ ከሌላው እያስታረቁ የመጪውን ዓመት የኖቤል የሰላም ሽልማት ማግኘት አለብኝ በማለት ቆርጠዋል። ለዚህም ነው በትራምፕ ዝርዝር ውስጥ ካሉት ሀገራት መካከል ተራቸው ደርሶ የአዘርባጃንና የአርሜኒያ መሪዎች ዋይት ሀውስ የተገኙትም። ሁለቱ ሀገራት ለዓመታት በቆየው ደም አፋሳሽ የድንበር ጦርነት ከባድ የሆነ እልቂትና ውድመት የተመዘገበባቸው ናቸው። ነገሩን ወደ ኢትዮጵያ እንመልሰው። ፕሬዚዳንት ዶናልድ ትራምፕ በዓለማችን አሉ ካሏቸው ችግሮች መካከል ከህዳሴው ግድብ ጋር አያይዘው ኢትዮጵያንና ግብፅን ሲያነሱ በጊዜውም አርሜኒያንና አዘርባጃንን ያነሱ መሆኑ የሚታወስ ነው። እናም አዘርባጃንና አርሜኒያ ተራቸው ደርሶ መሪዎቻቸው ወደ ዋይት ሀውስ ተጠርተዋል። በዚሁ የሁለቱ ሀገራት መሪዎች አርብ ዕለት በዋይት ሀውስ በፕሬዝዳንት ዶናልድ ትራምፕ አስተናጋጅነት በነበሩት የአስርት ዓመታት ግጭት ለማስቆም ያለመ ስምምነት ተፈራርመዋል። የአዘርባጃኑ ፕሬዝዳንት ኢልሃም አሊየቭ እንደዚሁም የአርሜኒያው ጠቅላይ ሚኒስትር ኒኮል ፓሺኒያን በትራምፕ ፊት ተጨባበጡም። የሀገሮቻቸውን የጋራ ችግሮች በሰላም ለመፍታት ቁርጠኛ መሆናቸውንም አሳወቁም። አዘርባጃንና አርሜኒያ በ1980ዎቹና በ1990ዎቹ በአዘርባጃን ውስጥ በናጎርኖ ካራባህ ግዛት እጅግ ደም አፋሳሽ የተባለለት ጦርነትን አካሂደዋል። ከዚያ በኋላ ሰላምም ጦርነትም በሌለበት የፖለቲካ ኩርፊያ ውስጥ ነበሩም። ኢትዮጵያ በትራምፕ የተለያዩ ማብራሪያዎች ለሁለት ጊዜያት ያክል ስሟ ተጠርቷል። ሁለቱም ከግብጽ ጋር የተያዙ ናቸው። እናም አንዱን ቀን ኢትዮጵያና ግብጽም ቢሆኑ ወደ ዋይት ሀውስ ኑ መባላቸው አይቀሬ ይመስላል። ኢትዮጵያን በተመለከተ ችግሩና ውጥረቱ ከግብጽ ጋር ብቻም አይደለም፣ ከኤርትራም ጋር ያለው የባህር በር መውጫ እንደዚሁም የድንበር ይገባኛል ውዝግብም ቢሆን ሌላኛው የቀጠናው ውጥረት ነው። በዚህ አቅጣጫም ቢሆን ፕሬዚዳንት ትራምፕ ኢትዮጵያንም ኤርትራንም ዋሽንግተን ተገኙልኝ ሊሉ ይችላሉ። ሰውየው ትራምፕ ናቸው። ያልኩት ካልሆነ አርጩሜ ያለኝ የሚሉ ሰው መሆናቸው መዘንጋት የለበትም። ትራምፕ በአሁኑ በሁለተኛው ዘመናቸው የዓለም የሰላም ሐዋርያ ሆኜ የኖቤል የሰላም ሽልማቴን ተቀብዬ ፍጻሜን ላሳምር በሚል ቆርጠው ተነስተዋል። የሀገራቸውን አሜሪካ ሌላ ሀያልነት በመጠቀም ከፍ ያለ ተጽዕኖን አሳድረው ሀገራትን በውድም በግድም ሰላም ፍጠሩ እያሉ ይገኛሉ። ትራምፕ አሁን እየሄዱበት ያለው ሩጫ ለሰላም ካላቸው ጥልቅ ጉጉትና ፍላጎት ሳይሆን በመጪው ዓመት የሚካሄደውን የኖቤል ሰላም ሽልማትን ለማግኘት ሲሉ ያላቸውን ውጤት ከፍ ለማድረግ ነው። ትራምፕ ይህንኑ ጉዳይ ሳይደብቁ በግልጽ እየተናገሩ እያስነገሩም ይገኛሉ። በዚሁ መሰረት በዓለም ላይ እሳቸው ከመጡ በኋላ የተፈጠሩም እንደዚሁም ቀደም ብሎ የነበሩ ችግሮችን ልቀሙና ያዙልኝ በማለት በዝርዝር እንዲዘገቡ አድርገዋል። እስካሁን ባለው ሁኔታ የኢትዮጵያ ስም በዚሁ ዝርዝር ውስጥ ያለ መሆኑን ትራምፕ ራሳቸው እየደጋገሙ ሲሰጡት ከነበረው ሀሳብ በሚገባ መረዳት ተችሏል። የኢትዮ ኤርትራ ጉዳይ በዚህ ዝርዝር ውስጥ ይኑር ወይንም አይኑር በግልጽ ባይታወቅም የኢትዮ ግብጽ ጉዳይ መኖሩ ግን የተረጋገጠ ሆኗል። መልስ የሚያሻው ጥያቄ ልክ እንደ አዘርባይጃንና አርሜኒያ ተራቸው ደርሶ መቼ ወደ ነጩ ቤተ መንግስት ይጠሩ ይሆን የሚለው ብቻ ነው። ትራምፕ በዚሁ በዓለም ሰላምን አሰፍናለሁ በሚለው ጉዟቸው ከፍተኛ ውጤት አስመዘግብበታለሁ ብለው የያዙት የሩሲያና ዩክሬንን ጦርነት ነው። በእርግጥ ትራምፕ ይህንን ጦርነት ቀለል አድርገው በመመልከት ገና ያኔ ገና በምርጫ ውድድር ላይ እያሉ ከተመረጡ ይህንን ጦርነት በ24 ሰዓታት ውስጥ አስቆመዋለሁ ብሎም ነበረም። የፑቲንን ጉዳይ ለእኔ ተውት፣ ፑቲን ወዳጄ ነው በማለትም የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ዋይት ሀውስ ድረስ በመጥራት በአደባባይ ከፍ ዝቅ አድርጓቸውም ነበረም። ነገር ግን ፑቲን የሚቀመሱ ሰው ሆነው አልተገኙም። ትራምፕ አቅልለው ባሰቡት መንገድም አልተገኙም። ትራምፕ ስልክ ደውለው በተደጋጋሚ ሊያግባቧቸው ቢሞክሩም የሚሆን አልሆነም። እናም ያሰቡት አልሳካ ያላቸው ትራምፕ በአንድ ወቅት ፑቲንን አኩርፌያለሁ አይነት ንግግር አድርገውም ነበረም። እንዲያም ሆኖ ፑቲን የትራምፕን ጥሪ ሁሉ ቀሪ አድርገው እንደውም ዩክሬንን ከምንጊዜውም በላይ በከፋ ሁኔታ መደብደቡን ተያያዙትም። ዩክሬን ትራምፕ ስልጣን ከያዙ በኋላ እንደውም የበለጠ በሩሲያ ድሮኖችና ሚሳይሎች ነደደችም። በዚህም ወቅት ትራምፕ አንድን ዘዴ ዘየዱ። እሱም በሩሲያ ላይ የነዳጅ እቀባን ማድረግና ፑቲን ወደ ድርድር ጠረጴዛ እንዲመጡ ማስገደድ የሚል ነበርም። ሩሲያ ከዩክሬኑ ጦርነት ጋር በተያያዘ በአሜሪካ መራሹ የምዕራቡ ዓለም ያልተጣለባት የማዕቀብ አይነት የለም። በዚህም ፑቲን የኢኮኖሚ መዘውራቸውን ከምዕራቡ ዓለም እንደ ህንድና ቻይና ወዳሉት ሀገራት አዙረዋል። ህንድም ቻይናም የሩሲያን የገፍ ነዳጅ በመሸመት የሩሲያን ካዝና እየሞሉ ይገኛሉ። ትራምፕ ይቺን ጨዋታ በሚገባ ያውቋታል። በትራምፕ ኪስ ውስጥ አንድ ታሪፍ የምትባል አደገኛ ካርድ አለችም። ይቺው የታሪፍ ካርድ ከአውሮፓ እስከ ላቲን አሜሪካና እስያ ድረስ የሚያስፈራሩባት፣ አንዳንድ ጊዜም የሚጋረፉባት የቅጣት አርጩሜ ነችም። እናም ፑቲንን አንበርክኮ ወደ ድርድሩ ጠረጴዛ ለማምጣት ትራምፕ ህንድን ኢላማ አደረጉም። ህንድ በከፍተኛ ደረጃ የሩሲያን ነዳጅ የምትሸምት ሀገር ነችም። እናም ፑቲን ወደ ድርድር የማይመጣ ከሆነ ህንድ የሩሲያን ነዳጅ መሸመት የለባትም፣ ያንን ካደረገች ደግሞ የአሜሪካ ታሪፍ ይጠብቃታል በማለትም ትራምፕ ዛቱም። ህንድ ከአሜሪካ ጋር ያላት ሁለትዮሽ የንግድ ግንኙነት ከፍተኛ በመሆኑ የየትራምፕ ማስጠንቀቂያ ለህንዳውያኑ ቀላል መልእክት ያለው አልነበረም። ነገሩ ቆየት ሲልም ወደ ሌላኛዋ የሩሲያ ነዳጅ ሸማች ሀገር ቻይና ማምራቱም አይቀርም። በዚሁ መሃል ፑቲንና የቻይናው ፕሬዝዳንት ዢ ጂንፒንግ የስልክ ውይይት አደረጉም። ትራምፕ ፑቲን ሐሳቤን ካልተቀበለ በማለትም ማዕቀቡ አንድ ብሎ የሚጀምርበትን ዕለት ሳይቀር አሳውቀውም ነበረም። ይኸው የበዛ የትራምፕ ተጽዕኖ ግን በሩሲያ በኩል ከባድ ቁጣን የቀሰቀሰበት ሁኔታም ታይቷል። ቁጣውም ለመሆኑ አሜሪካ ሩሲያን በዚህ ደረጃ ትጫን ዘንድ አሜሪካ ማናትም? እኛ እኮ ከዓለም ሀያል ሀገራት መካከል አንዱ ነን። ሩሲያ ታላቅ አገር ናት። ህንድና ፓኪስታን ወይንም ኢራንና እስራኤል አይደለንም የሚል ምላሽ ነበር። ነገርየው ወደ አደገኛ መክረርም አምርቶ ትራምፕ የሀገሪቱን ኒውክሌር ተሸካሚ የባህር ሰርጓጅ መርከብን አሰማርቻለሁ እስከ ማለትም የደረሱትም። ትራምፕ ትላንት በለቀቁት የማህበራዊ ትስስር ሚዲያ መረጃቸው ደግሞ ከፕሬዚዳንት ፑቲን ጋር በአካል ለመገናኘት ቀን ተቆርጦ ቦታው ጭምር የተወሰነ መሆኑን አመላክተዋል።
We begin tonight with a summit meeting between President Trump and Russian President Putin. It'll be held next Friday in Alaska.
እናም ፕሬዚዳንት ትራምፕ ይፋ ባደረጉት መረጃ መሰረት ሁለቱ መሪዎች የሚገናኙት በመጪው አርብ ኦገስት 15 ቀን 2025 ወይንም በኢትዮጵያ አቆጣጠር ነሐሴ 9 ቀን 2017 ዓመተ ምህረት ይሆናል። ቦታውም አላስካ መሆኑ ተረጋግጧል።
ትራምፕ በዚህ መልኩ ይህንኑ እጅግ ከባድ ነው የተባለለትን የሩሲያ ዩክሬን ጦርነት ማስቆም ከቻሉ የሚያስቡትን የኖቤል የሰላም ሽልማት ትኬት እንደቆረጡም ይቆጠራልም እየተባለ ይገኛል። ከዚህ ወጣ ባለመልኩ ነገሩን ወደ ኢትዮ ኤርትራ እንደዚሁም ወደ ኢትዮ ግብጽ ጉዳይ ስንመልሰው ትራምፕ እንደ ሌሎች ውጥረቶችና ጦርነቶች ሁሉ እጄን አስገብቼ እፈታዋለሁ ካሉ ቀላል ፈተና የሚገጥማቸው አይሆንም። በመጀመሪያ ግብጽ ከአባይ ውሃ ጋር በተያያዘ ጠብታ ውሃ እንዲነካብኝ አልፈልግም የሚል የቆየ አቋም ያላት ሀገር ነችም። ድርድርና ንግግር ደግሞ ሰጥቶ መቀበል ነው። በድርድር ውስጥ የጋራ አስማሚ ነጥብ ላይ ለመድረስ የተወሰነ የፈለጉትን ነገር መስጠትና ከሌላው ሰው ማግኘት የሚፈልጉትን ደግሞ በተደራዳሪነት አቅም ማግኘት ነው። እንደ ግብጽ ያለ ጠብታ ውሃ እንዲነካብኝ አልፈልግም የሚል ሀገር ወይንም አካል በሰጥቶ መቀበል መርህ የማይገዛ በመሆኑ በመርህ ደረጃ ለማናቸውም ድርድር የሚሆን አይደለም። እናም በዚህ ደረጃ ሁሉንም ነገር ጠቅልዬ ልውሰድ ከሚል ሀገር ጋር ኑ ተደራደሩ ማለት ለትራምፕ ምን አይነት ውጤትን ሊያስገኝ ይችላል የሚለው በራሱ ጥያቄ ነው። ከዚህ ውጪ ከሰፋው የአባይ ጉዳይ ወጣ በማለት ከህዳሴው ግድብ ድርድር ጋር በተያያዘ የሚደረግም ድርድርም ቢሆን ጉንጭን ከማልፋት ያለፈ ሌላ ትርጉም የለውም። በኢትዮጵያ መንግስት መረጃ መሰረት ግድቡ አልቋል። በመጪው መስከረም ወርም ይመረቃል። ጥያቄው ታዲያ ባለቀ ግድብ ድርድሩ ምኑ ላይ ነው የሚል ይሆናል። እናም በአባይ ዙሪያ እንደዚሁም በህዳሴው ግድብ ዙሪያ የሚደረግ ድርድር ትራምፕ ቢያስቡት እንኳን ውጤት የሚያገኙበት ሆኖ አይታይም። ከዚህ ባለፈ እስካሁን ድረስ በግልጽ ባይነሳም ትራምፕ ወደ ኢትዮ ኤርትራም ጉዳይ ሊመጡ ይችላሉ። ሁለቱ ሀገራት በርካታ የተቆላለፉና ዓመታትን የተሻገሩ ችግሮች አሉባቸው። አንደኛው የድንበር ጉዳይ ነው። ሌላኛው አንዱ በሌላው ሀገር ጣልቃ የመግባትንም ጉዳይ ይመለከታል። በቀይ ባህርና ወደብ ዙሪያም የሚነሱ ጉዳዮች እንደዚሁ የሁለቱን ሀገራት ፖለቲካ ሌላ አዲስ ውጥረት ውስጥ ከቶታል። ከዚህ አንጻር ፕሬዚዳንት ትራምፕ ህንድና ፓኪስታን ላይ፣ ሩዋንዳና ዲሞክራቲክ ኮንጎ ላይ እንደዚሁም እስራኤልና ኢራን ላይ እንዳደረጉት በስልክ ማደራደር ወይንም ዋይት ሀውስ ድረስ ጠርቶ መሪዎችን እጅ ማጨባበጥ የሚለው ጉዳይ በቀላሉ የሚሳካላቸው ሆኖ አይታይም። በእርግጥ አሜሪካንን አያሳየኝ ሲሉ የነበሩት ፕሬዝዳንት ኢሳያስ ሸብረክ ብለዋል። ደብዳቤም ለትራምፕ ጽፈዋል። ትራምፕም መልሰው ደብዳቤ ጽፈውላቸዋል። ይህ አንድ እርምጃ ነው። ከቆየው የአሜሪካና ኤርትራ የውጥረት ፖለቲካ አንጻር የሁለቱ መሪዎች የደብዳቤ ልውውጥ ትራምፕ በኤርትራ ፖለቲካ ውስጥ መግቢያ ቀዳዳን እንዲያገኙ በር የሚከፍትላቸው ይሆናል። አዲስ ምዕራፍ ተደርጎ ሊወሰድ የሚችልም ነው። ትራምፕ ኢትዮጵያንና ኤርትራን ላገናኝ ቢሉ ከባድ ተግዳሮት ይጠብቃቸዋል ተብሎ የሚጠበቀው ከኤርትራ በኩል ሲሆን፣ ሆኖም ኢሳያስ ለፕሬዝዳንት ትራምፕ ቀና አመለካከት አለኝ፣ በእሳቸው አስተዳደር ዘመንም የሁለቱ ሀገራት ግንኙነት እንደሚሻሻልም ተስፋ አደርጋለሁ ማለታቸው የኤርትራን ጉዳይ ለዘብ ያደረገው ሆኖ ይታያል። አሁን ትራምፕ ከዩክሬን እስከ ሩሲያ፣ ከሩዋንዳ እስከ ዲሞክራቲክ ሪፐብሊክ ኮንጎ፣ ከአርሜኒያ እስከ አዘርባጃን፣ ከእስራኤል እስከ ጋዛ ሩጫ ላይ ናቸው። ከኢትዮጵያ ጋር በተያያዘም ኢትዮጵያ እንደ ሌሎቹ ሀገራት አንድም ከግብጽ ጋር ወይንም ከኤርትራ ጋር ወደ ዋይት ሀውስ መጠራቷ ግን አይቀሬ ይመስላል። ለዚሁ ማሳያ የሚሆነው ልክ እንደ ኢትዮጵያ ያሉ ስማቸው በትራምፕ የተጠሩ ሀገራት ቀስ በቀስ ወደ ዋይት ሀውስ አምርተው ትራምፕ ፊት እየታዩ በመሆናቸው ነው። አበቃን። ሰላም ለዓለማችን ይሁን። ሰናይ ጊዜን ተመኘን።